ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ፣ አብዝተን የምናከብራችሁ የሣድስ ቤተሰቦች፣ እንደምን ቆያችሁልን?
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። እውቀት ለስድስተኛው ስሜታችን ይድረስ እያለ ሣድስ በትጋት እየሰራ ይገኛል። ማንነታችንን፣ ሀገራችንን በእውቀት ስናላብስ ሁሉም ነገር ቆንጆ ይሆናል። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እንጋብዛለን። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊ መለሰ አብረናችኋለን።
አብረናችሁ እንቆያለን። እንግዲህ በዛሬ ፕሮግራማችን ላይም ቆንጆ ቆንጆ ሀሳቦች ይዘናል። እንደተለመደው እውቀት ለስድስተኛው ስሜት፣ ያው ሣድስ የሚለውንም እኛ ሁል ጊዜ የምንገልጸው እውቀት ለስድስተኛው ስሜት ይድረስ እያለን ነው። ምክንያቱም ማንኛውም ነገር ጨብጠነው፣ ዳስነው፣ አይተነው በአምስቱ የስሜት ሕዋስ ወደ ውስጣችን መረጃ በዚህ የሚገባው ለስጋዊ አካላችን ነው። ግን ለመንፈሳዊ አእምሯችን ደግሞ መረጃ የሚገባበት መንገድ ስድስተኛው ስሜት ነው። Telepathic የሆነው ማንነታችን ነው። ስለዚህ በዛ በማይዳሰሰው፣ በማይጨበጠው አቅጣጫ፣ የህይወታችን አቅጣጫ ላይ መረጃ flow የሚያደርገው በማይጨበጠው፣ በማይዳሰሰው ስድስተኛው ስሜታችን ዲበ አካል ተብሎ በሚባለው ስለሆነ እውቀት ለስድስተኛው ስሜት ይድረስ እንላለን። ለዛ ነው ስድስተኛ በሚለው በፊደላት ረድፍ ላይ ስድስተኛው ሳድስ የሚባለው ነው። እንግዲህ እንደምናውቀው ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ብሎ ሳድስ፣ ሆ ብሎ ሳብዕ ነው የሚባለው። ስለዚህ ስድስትን ሳድስን ስድስተኛ ብለን ለስድስተኛው ስሜት እውቀት ይድረስ እያለን ሁል ጊዜ እንተጋለን። በዚህ የተነሳ እንግዲህ ለማይታየው ነገራችን ካለን እውቀት፣ vision፣ ታላቅነት፣ እይታዎች ቀጥሎ በዚህ 10 ዓመት ውስጥ እዚህ ቦታ ላይ ደርሳለሁ ብሎ ሲናገር ሰው የሚያዩ የሚቀጥለውን አሻግሮ የሚያይበት መነጽሩ ይሄኛው አይን አይደለም ማለት ነው። ስለዚህ መንፈሳዊ አእምሯችን፣ ውስጣዊ ያለው አእምሯችን መነቃቃት፣ በእውቀት መበልጸግ አለበት። ይሄኛው አይናችን እንደሚባለውም ቫይታሚን ሲ ያስፈልገዋል። ካሮት መብላት፣ ካሮት ለአይን ጥራት ይባላል አይደለም? ስለዚህ ካሮት ለአይን ጥራት ከተበላ ለውስጠኛው አእምሯችን፣ ነገን ለሚያየው አይናችን ካሮቱ ቫይታሚን ሲ አቅርቦቱ በተሻለ ምግብ አቅርቦት የሚሆንለት መረጃና እውቀት ነው። መረጃና እውቀት የሌላቸው ሰዎች ነገን clear አድርገው ማየት አይችሉም። በዚህ ጨለማ ልምባቸዋል። አይተሽ እንደሆነ ብዙ ነገር ድፍንፍን ይላል ሰው ላይ እና አጥርቶ መመልከት ይሳነዋል የሰው ልጅ እና ተስፋ ጨልምበታል። ለምንድነው ተስፋ የጨለመው? ነገን ማየት የሚችልበት፣ vision ማድረግ የሚችልበት የውስጠኛው አይን ላይ የጋረደው ነገር አለ ማለት ነው። ይሄኛው አይንሽን በእጅሽ ላይ ብትይዡ ይሄኛውን ከፊት ለፊታችን ያለውን ግድግዳ መመልከት አትችይም። በተመሳሳይ ሁኔታ የውስጠኛው አእምሮሽ ላይ ያለውን አይንሽን በእውቀት አልባ ከሆነ እጁን እንደዚህ ይላል። ለዚህ ነው ጨለማ የሚሆነው። እሱን ተጠቅመውት እነሱ ምዕራባውያኑ Enlightenment ብለው፣ New Age movement ብለው፣ የአዲሱ ዘመን ንቅናቄ ብለው የጀመሩበት ጊዜ ማለት አሁን ይሄ ኢሉሚናቲ ምናምን የሚሉት ነገር የጀመሩት፣ ሰይጣናዊ የሆነ አካሄዳቸውን የጀመሩት ከዛ ነው። ለምን ጨልሞባቸው የነበረውን ነገር እንዴት አድርገነው እንግለጽ ሲሉ ወደ ክፋቱ ዓለም ላይ እውቀት ወደዛ ወሰደቻቸው። ስለዚህ ወደ ክፋቱ ዓለም እውቀት ይዛቸው ስትሄድ እነሱ enlightened ሆነልን፣ በራልን አሉ። መጨረሻ ላይ በራልን ያሉት ነገር እኮ ግብረ ሰዶማዊነት ነው። በራልን ያሉት ነገር አደንዛዥ እጽ ነው። በራልን ያሉት ነገር በጣም ክፋት የሚባሉ የሰውን ልጅን ማንነት የሚያጎሰቋቁሉ ክፉ ተግባራትን ተገለጠልን አሉ። እሱ ነው እኮ illuminated ሆነን በራልን የሚሉት። ኢሉሚናቲ ማለት እኮ ማለት ነው። ምን ሆኖ የበራለት? የጨለማ እውቀት፣ የጥፋቱ ዓለም እውቀት በራልኝ ብሎ ነው። ስለዚህ እኛ ደግሞ ኢትዮጵያ በባህሏ፣ በማንነቷ፣ በጥንታዊ ማንነቷ የቀደመ እውቀት አላት፣ ጥንታዊ እውቀት አላት። ታላቅ ሲመጣ ወንበር የሚነሳበት አይደለም፣ እግር ዝቅ ብለን ያጠብንበት፣ ልጆች ሆነን ስናድግ በትህትና ያደግንባቸው፣ ወንድም ጋሼ ጋሽዬ እየተባባልን ያደግንባቸው ስርዓቶች አሉን። እነዚህ ጥንታዊ ማንነታችንን የበራልንን የነበረውን ነገር ምዕራባውያኑ አመጡና በጨለማ እውቀት ላይ ወጣቶቻችን ሲሸፍኑባቸው ከዛ በኋላ ቀጥሎ ያለው ነገር ግራ የተጋባ ትውልድ እያየን ያለ። ግራ የተጋባው ትውልድ ምዕራባዊ በአካል ኢትዮጵያዊ ነው በስጋው፣ በውስጠኛው ማንነቱ ግን ምዕራባዊ የሆነ ስለተቸገረን ማድረግ ያለብን ኢትዮጵያዊ ማንነታችን ጥንታዊ የሆነው ሀብታችንን ገልጠን አውጥተን ማሳየት። ይሄን የምናሳይበት መንገድን ነው አሁን እኛ በትጋት እየሰራን ያለ ነው። ለዚህም ነው ሣድስ ብለን እውቀት ለስድስተኛው ስሜት ድረስ እያለን የምንለው። ስለዚህ ማነቃቃት፣ ውስጥን ከነጎዳና አጥርቶ ሰው ማየት የሚችልበትን አቅም በእውቀት እናበለጽጋለን።
ትክክል።
በእውቀት ኢትዮጵያዊ በሆኑ ጥንታዊ እውቀቶች እያወጣን ያንን እንሰጣለን ማለት ነው።
አዎ፣ እንደተለመደው በዛሬ ፕሮግራሞቻችንም ላይ የሚወደደው ሁሌም የሚነቃቁበት ይሄ ወደ መንፈሳዊ ሕይወታችን የምናተኩርበት የአእምሮ ማሳጃችን እንደተጠበቀ ነው። በዚህ ላይ አያይዘን ግን የአእምሮ ማሳጃችን በባለፈው ሳምንት ላይ በጣም ደስ በሚል መንገድ ተፈጥሮ ባለበት በኩል ላይ ነበረ ስናካሄድ የነበረው። ከተፈጥሮ ጋር ያለንን መሰናሰል መመለስ አለብን፣ ከተፈጥሮ እየራቅን ነው ብለን ነበር አእምሮ ማሳጃችንን ስናስኬድ የነበረው።
እውነት ነው።
እስኪ ስለዛች ትንሽ ቆይታ እናድርግ።
አዎ፣ አሁን በዚህኛውም ሳምንት እሱ ላይ ትኩረት እናደርጋለን። የሰው ልጅ ከተፈጥሮ ጋር ተዋዶ መኖር አለበት። ከተፈጥሮ ጋር ተዋደን የምንኖርበት ማለት more natural የሆነ ነገራችንን፣ more ተፈጥሯዊ የሆነ ነገራችንን መበረታታት አለበት። Artificial ከሚሆነው፣ man-made ሰው ሰራሽ ከሚሆነው ጥበብ ይልቅ ተፈጥሯዊ የሆነ ጥበብ በጣም ረቂቅ ናት እና ከተፈጥሮ ጋር የሰው ልጅ ተስማምቶ መኖር ከቻለ ከውስጡ ማንነቱ ጋር ተስማምቶ ነው ያለው። ምክንያቱም የውስጡ ማንነት የተሰፋው በተፈጥሮ ውስጥ ነው።
በተፈጥሮ ነው።
ለዚህ እኮ ነው ስጋሽ ላይ፣ የሰው ልጅ ስጋ ላይ artificial የሆነ ሜካፕ እየሰሩ ያሉት ማለት ነው። ሴት ልጆች በዚህ ሰዓት ላይ ዳሌያቸውን በ artificial ቀዶ ጥገና፣ artificial synthetic እያስገጠሙ፣ ጡታቸውን synthetic እያሰሩ surgery ነው ያሉት። ኢትዮጵያ ውስጥ ይሄ ባህል እየተለመደ ነው ያለው። ከዛ ትጠብቅ በሆነ እድሜው መጨረሻ ላይ artificial የሆነ ነገር ይፈነዳል፣ ይበላሻል። ፕላስቲክ ነዋ፣ natural አይደለም፣ የተፈጥሮ አይደለም። ከተፈጥሮ ነገር ጋር ሰው ተዋዶ መኖር ያለበት ጥበብን ማወቅ ያስፈልገናል። ለዚህም ለምሳሌ በብዙ መልኩ የጥንት ሰዎች ከተፈጥሮ ጋር አብረው ከሚኖርባቸው ጥበቦች በብዙ መልኩ የእንቅልፍ ስርዓታቸውን፣ የአኗኗር ባህላቸውን፣ የጨዋታ ይሄ ማህበራዊ gathering ኡን ሁሉ፣ ማህበራዊ gathering ኡን፣ አብሮ የመኖሩ ጥበብ ሁሉ ነገር ስታይ ጥንት የተባለው ነገር እጅግ አስፈላጊ ጥበብ ያለበት ነው። ኢትዮጵያ ውስጥ ሰዎች የዛሬ 3000 ዓመት ዓለም ላይ ሰዎች እንዴት ይኖሩ እንደነበረ፣ የአኗኗር ዘዴያቸው የሰው ልጅ እንዴት እንደነበረ ለማወቅ ሰዎች ኢትዮጵያ መጥተው ነው የሚያጠኑት። ምክንያቱም ኢትዮጵያ 3000 ዓመት በዚህ ባህል ኖራለች፣ በዚህ ማንነቷ ኖራለች። ማለትም የዛሬ 3000 ዓመት ሰዎች እንዲህ ነበር የሚኖሩት።
እንደዚህ ነው።
ሌሎች ዓለማት lost አጥተውታል። ጥበባቸውን፣ የቀደመ ጥበባቸውን አጥተውታል። ጥንት ለምሳሌ የአስተራረስ ባህል በበሬ ማረስ የዛሬ 3000 ዓመት እንደነበረ ነው ኢትዮጵያ ውስጥ አለ።
በበሬ አዎ፣
አሁን እንዲጠፋ አልፈልግም።
አሁን
እኔ እውነቴን ነው የምነግርሽ። በበሬ ማረስ ይኑር። Yes፣ mechanized የሆነ ዘመናዊ ግብርና መኖር አለበት፣ ምንም ጥያቄ የለውም። ግን የበሬውን ግን ይቅር የሚል ሰው በጣም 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 የተሞኘ ነው። የሐመር ላይ ያለ አለባበስ የዛሬ 3000 ዓመት እንደነበረ ነው።
ባህላቸው
የሰው ልጅ የዛሬ 3000 ዓመት እንደዛ ነበር የሚለብሰው። ይጥፋ የሚለው ሰውዬ በጣም ነው የሚያሳዝነኝ። ማለት የሰው ልጅ ጥንት ይቀመጥ፣ at least ኢትዮጵያ የዛሬ 3000 ዓመት ሰው በምድር ላይ እንዴት ይኖር እንደነበረ ለማወቅ ኢትዮጵያ የምትፈለግበት ዘመን፣ በጣም ከፍተኛ የቱሪዝም የብዙ ሀብቶች ንቅናቄ የሚመጣበት ዘመን እየቀረበ ነው። ኢትዮጵያ አለች። የዛሬ 3000 ዓመት የነበረው ታላቅ ማክበር ባህል ይዛ አለች አሁን። ስለዚህ ይሄ ነገር መቀጠል አለበት።
ትክክል። ካነሳኸው አይቀር ስለ እንቅልፍ ስታወራ ነበረ። እንቅልፍ በሳይንሱ አሁን ላይ አንድ ሰው 8 ሰዓት ነው መተኛት ያለበት ይባላል። ይህ ሳይንስ ከመምጣቱ ጥንት ላይ የሰው ልጅ ዘዴ እንዴት ሊሆን ነበረ?
Wow፣ በጣም በጣም ቆንጆ ጥያቄ። የሚገርምሽ አሁን 8 ሰዓት መተኛት አለብን የሰው ልጅ ተብሎ ይመደባል። እኔ ብዙ ጊዜ እንግዲህ ብዙ ተጠራጣሪም ነኝ በአንዳንድ ነገሮች ላይ ማለት ነው። እና ፈረንጆቹ በጣም ነው የሚሰሩት።
እዚህ ላይ አዎ
No፣ በቃ በስራ የስራ ባህላቸው በጣም ነው የሚሰሩት። እስከ ምሽቱ 16 17 ሰዓት ሁሉ የሚሰሩ አሉ። እንዲህ እየሰሩ ጠዋት የሚነጋባቸውም አሉ። የስራ ባህላቸው በጣም በጣም ጊዜ የሌለው ነው የነሱ ማለት ነው። በሚገርም ሁኔታ ግን እነሱ እንደዛ እየሰሩ ለእኛ ግን በጣም የሚመክሩን በቀን 8 ሰዓት፣ አዎ በቃ ማለት ስራ እስከ በቃ እንትን ነው፣ ድብና አድርገህ ተኝተህ ምናምን።
8 ሰዓት
Yes፣ መተኛት በጣም ትክክል ነው። ግን በሚገርም ሁኔታ እነሱ እንዴት ያልተኙ ስራ ላይ ሆነው እኛን በጣም እንድንተኛ እንዴት እየመከሩን እንደሆነ የምጠራጠረው ነገር ስላለኝ ነው። እሱ ሌላ ጊዜ እናያለን። ግን የእንቅልፍ ባህል ጥንት ሰው የሚተኛው እንዳሁኑ አልነበረም። በባህል ማለት ነው። አኗኗር በጣም ብዙ ሺህ ዘመናት የሰው ልጅ የሚኖረው ይሄ ምልሽ እስከ 19ኛው መቶ ክፍለ ዘመን፣ እስከ 20ኛው መቶ ክፍለ ዘመን ነው ይሄ ምልሽ ማለት ነው። የሰው ልጅ የሚኖርበት የነበረው ባህል በጣም የተለየ ነው። አንድ Days Close የሚል የዶክተር ሮጀር ኤክሪች የሚባሉ ምሁር አሉ። የቨርጂኒያ ዩኒቨርሲቲ ምሁር ናቸው እና የእሳቸው አንድ መጽሐፍ አለ፣ Days Close የሚል መጽሐፍ፣ እና እዛ መጽሐፍ ላይ ስታነቢ በደንብ ብዙ ነገር ትረጃለሽ። አንድ ከዛ ቀደም ብሎ በርካታ ሳይንቲስቶች ጥናት ያደርጋሉ እና የሰው ልጅ ጥንት እንዴት ነበር የሚተኛው?
ጥንት አሁን 8 ሰዓት በ8 ሰዓት መተኛት አለበት ማለት እስከ ቀን እንደዚህ ሰርቶ ከዛ በኋላ የሚለው ከመምጣቱ በፊት የሰው ልጅ ይተኛ የነበረው በዚህ አይነት መልኩ አይደለም። እሺ እሱን ለማድረግ ምን ጥናት እናደርጋሉና 14 ሰዓት ሙሉ የማይተኙ ሰዎችን ሰበሰቡና በእነሱ ላይ ጥናት አደረጉ። ጥናት ካደረጉ በኋላ ቶማስ ዌሄር የሚባሉ ሳይንቲስት ናቸው። ጥናቱን ከሰሩ በኋላ ጥናቱ 14 ሰዓት የሚተኙ የነበሩ ሰዎች ተገላቢጦሹ 14 ሰዓት ነው የሚሰሩት በቀን ውስጥ፣ በተገላቢጦሽ 14 ሰዓት እንዲተኙ ለማድረግ ጥናት ሰሩ ማለት ነው። ሲተኙ ጥናቱ ሰዎቹ ወደ 14 ሰዓቱ እንቅልፍ ከመግባታቸው በፊት ጊዜ ወስዶባቸዋል በእርግጥም። ከዛ ግን በ2 ሳምንት ልዩነት ጥናት ከተሰራባቸው በ2 ሳምንት ልዩነት ተላመዱትና 14 ሰዓት ይሰሩ ነበር። አሁን ግን 14 ሰዓት መተኛት ቻሉ ማለት ነው። Yes፣ ከዛ በኋላ ተላመዱ፣ ቀጠሉ። ኦ ስለዚህ ይቻላል ማለት ነው የሰው ልጅ ብለው ጥናቱን ቀጠሉ። ጥናቶችን ከሰሩባቸው በጣም በርካታ ጥናቶች መካከል አንደኛው የዶክተር ሮጀር ኤክሪች ቅድም ያልነው በዛ Death's Clothes መጽሐፍ ለሳቸው ከ16 ዓመት በላይ ነው በዚህ ዙሪያ ላይ ያጠኑት እና ጥንት የነበሩ ሰዎችን data ዎች፣ የጥንት ብራናዎች፣ ከ500 በላይ የሆኑ ብዙ document ኦችን የነ ሆሜርን መጽሐፍ ሁሉ ሳይቀር ማለት ነው፣ ኦዲሴ የሚለውን መጽሐፍ ላይ ሁሉ የተካተቱ የእንቅልፍ ስርዓትን በጽሁፋቸው ውስጥ ጠቃቅሰው ያለፏቸውን document ኦች በጣም ብዙ document ኦችን አሰባስበው ጥናት ሲያደርጉ የሰው ልጅ እንደዚህ አልነበረ የሚተኛው። አተኛኘቱ የነበረው የሰው ልጅ የምሽት ፀሐይ ካዘቀዘቀች ከገባች 2 ሰዓት በኋላ መተኛት ይጀምራሉ። ከዛ 4 ሰዓት ነው የሚተኙት። ማለትም አሁን በእኛ ከሆነ 12 ሰዓት እስከ ምሽቱ 2 ሰዓት አሉ ማለት ነው።
ከ12 ሰዓት
ማለት ይጫወታሉ፣ ያወራሉ፣ ምን ይላሉ። ከምሽቱ 2 ሰዓት እስከ 6 ሰዓት ባለው አሁን እንትኑ ስሌቱ ይሄ ነው። 2 ሲደመር 4 ሲደመር 2 ሲደመር 4 ነው አተኛኘቱ። እንዴት ነው ይሄ የሚባል? የመጀመሪያው 2 ሰዓት ፀሐይ ከገባች ከጠለቀች 2 ሰዓቱን ሲጫወቱ ምናምን ቡና ምናምን ምናምን ሲያደርጉ ይቆዩና ከዛ 2 ሰዓት ላይ ይተኛሉ። እስከ 4 ሰዓት ማለት 6 ሰዓት ባለው ይተኛሉ። ከዛ 2 ሰዓት እንደገና ይነሳሉ። ከምሽቱ 6 ሰዓት ይነሱና እስከ 8 ሰዓት ባለው ይጫወታሉ፣ ያወራሉ፣ የሚሰሩትን ስራ ይሰሩ ይጨርሱ ምናምን ይሉና ከዛ በኋላ የሚተኙት።
እስከ 8
የጥንት እኮ ነው ዓለም ላይ።
ድጋሜ።
አዎ ድጋሜ ከዛ በኋላ 4 ሰዓት እንደገና ይተኛሉ ማለት ነው። ስለዚህ 2 ሰዓት ገባ ብለዋል አይደለም?
አዎ
ከዛ ቀጥሎ 4 ሰዓት ከተኙ 6 ሰዓት ማለት ነው። 2 ሰዓት መሀል ላይ እረፍት ካለች 8 ሰዓት ማለት ነው። 4 ሰዓት ከተጨመረበት 12 ሰዓት ማለት ነው። ስለዚህ ጠዋት ይሆናል ከዛ በኋላ።
አዎ
አሃ ለምንድን ነው ይሄን የተጠቀሙት የሚል እንደገና ጽሁፎችን ጥናቶችን ሲያደርጉ ያቺን 2 ሰዓቷን እንደውም ሳይንቲስቶች በወቅቱ የነበሩት የዓለም ሳይንቲስቶች ወይም ደግሞ ይሄ ትንሽ ምርምር ላይ ያሉ ሰዎች የሚመክሩት የነበረው ጽንስ ለመፍጠር ልጆች ለመውለድ ያቺ መሀል ላይ ያለች የምሽቷ መሀል በጣም አስፈላጊ ናት የሚል ባህል ነበረ ጥንት ማለት ልጅ ለመውለድ።
መተኛት የሚገርም ነው።
እና ያቺ ምክንያቱም ቀኑ ላይ ስትሰራ ከዋልክ ግብርና ላይ ይደክመሃል፣ ትተኛለህ።
አዎ
ከዛ ስትነቃ መሀል ላይ ያለው 2 ሰዓቷን ለአልጋ ተጠቀሙት ልጅ ለመውለድ። ስለዚህ በጣም fruitful ያደርጋል፣ የዘር ፍሬ እንትን ያላል የሚል ባህል ስለነበረ በዓለም ላይ ያንን መሰረት አድርገው ያችን ሰዓት አይተኙም። አብዛኛዎቹ እሷን ሰዓት ለመዋለጃ፣ ለመጫወቻ፣ ቤተሰብን ለማውሪያ ምናምን ይጠቀሟታል ሌሊቷን። እንደገና ደግሞ መንፈሳዊ ልምምድ ያላቸው ሰዎች ለጸሎት ለምን 2 ሰዓቷን መሀል ላይ ይጠቀሟታል።
ይጠቀማታል። አዎ
ከዛ ቀጥሎ እንደገና ይተኛሉ፣ ጠዋት ይሆናል። አሁን በዚህ ስሌት ከተመጣ በኋላ ታዲያ ለምንድን ነው ይሄ እስከ መቼ ዘለቀ ቢባል እስከ 1920ዎቹ ድረስ ይሄ ባህል ሆኖ ዘልቋል። በተለይም ከ16ኛው ክፍለ ዘመን እስከ 1920ዎቹ ባለው በጣም በጣም serious የሆኑ ሂደቶች ነበሩ። እስከዛ ባህሉ እንደቆየ ይነገራል ማለት ነው። ከዛ በኋላ እንግዲህ ብዙ ለውጦች እንዳሉበት ማወቅ ይቻላል።
ስለዚህ በ16ኛው ክፍለ ዘመን በፊት የነበረው አሁን ይሄ ስነግረን የነበረው የአተኛኘት ዘዴ ነው ማለት ነው።
አዎ
ይሄን የአተኛኘት ዘዴ አሁን ላይ ካለው ይሄ ከ8 ሰዓት ውጪ አድርገ ነው የአብዛኛው ጊዜ ተማሪዎች፣ አንተ በነገራችን ላይ ከ8 ሰዓት በታች ነው እንቅልፍ የምትተኛው በስራ ከምታነባው አንጻር።
አዎ እውነት ነው።
ከዛ ውጪ ግን ይሄ የሚያነቡ ተማሪዎች አሉ። እንዳልከው እስከ 2 ሰዓት ባለው ይጫወታሉ፣ ከቤተሰብ ጋር እራት ይበላል፣ ከዛ ይተኛል። ሌሊት ከ6 ሰዓት በኋላ ይነሱና ያነባሉ። እንደገና ወደ ጠዋት አካባቢ ነው የሚተኙት ማለት ነው።
አዎ እሱም ተመሳሳይ ባህል ነው ማለት ነው።
ይሄ ማለት እሱ ተመሳሳይ ባህሪ ያለው በዛ ሰዓት normally እንደ ስራ እንኳን ብንሰራው ሰዓቱን የሌሊቷን ሰዓት እንደ ስራ ሰዓት አይተን ይሄ የማንበቢያ አይነት ጥቅሞችን ብንጠቀምበት የአእምሮ መነቃቃት እንትን ይኖረዋል።
ይኖረዋል ማለት አሁን already የሰው ልጅ ለባለፉት እንግዲህ ቅድም እንዳልኩሽ ነው እስከ 1920 ድረስ ይሄ ባህል ዘልቋል።
ዘልቆ ነው።
1920 በኋላ ምን ተፈጠረ ብሎ ማሰብ ብልህነት ነው።
አዎ
ይሄ ነው አሁን ልጆች ለምሳሌ እስከ ምሽቱ 2 ሰዓት ላይ ያነባሉ ወይም ደግሞ ከቤተሰቦቻቸው ጋር ይጫወታሉ። 2 ሰዓት በጊዜ ይተኙና አንዳንድ ጥናት የሚወዱ ልጆች 6 ሰዓት ላይ ይነሱና ወይም ምናምን ተነስተው 2 ሰዓቷን ምናምን ያጠኑና 8 ሰዓት አካባቢ የሚተኙ ሰዎች ልማድ ያለበት ባህል አለ። ስለዚህ ይሄ በሰው ልጅ DNA makeup ውስጥ ለረጅም ጊዜ የቆየ ነው ማለት ነው።
ስለዚህ በጣም ጤናማ።
ይሆን
በእርግጥ አሁን እኔ እስከ ምሽቱ 9 ሰዓት ነው ማነበው ምሰራው። በቃ እስከ ምሽቱ 9 ሰዓት ቋሚ ነው። ግን 9 ሰዓት ላይ ካለፈች ግን ከዛ አልተኛም፣ እንቅልፍ እሺ አይለኝም። በቃ በጣም እሺ ጠዋት ሊገናኝ ሁሉ ይችላል ማለት ነው። አንዳንዴ ጠዋት የሚሆንብኝ ጊዜ አለ፣ ወፎች የሚንጫጩበት ጊዜ አለ እና seriously ወደ ስራ የምመጣበትም ጊዜ አለኝ። እስከ ምሽቱ 9 ሰዓት ግን እሰራለሁ። ይኸው እንግዲህ ይሄ already ባለፉት 20 ዓመታት በዚህ ነው የቆየሁት እና ምንም ህይወቴ ላይ ለውጥ የመጣ ነገር የለም። Plus ደግሞ ምንምም አልሆንም። ከዚህም በኋላ እሰራለሁኝ። ገና እኔ ለሀገሬ ብዙ ይጠበቅብኛል። በጣም ብዙ ማንበብ ፈልጋለሁ፣ ብዙ ነገር ማለት ነው። ስለዚህ ገና ገና ነኝ፣ ምንም ደግሞ አልሆንም። ምክንያቱም የሰው ልጅ ስጋ ማለት አይደለም፣ ከስጋ በላይ የሆነ አቅም አለው። በጣም giant የሆነ አቅም አለው። ስጋ እንቅልፍ ሳይተኛ ወታደሮችን ማየት ይቻላል እኮ በጣም ብዙ ዋጋ የሚከፍሉ ማለት ነው። ስለዚህ በዚህ መልኩ ይኖራል። Yes፣ ለሁሉም ሰው ላይመከር ይችላል።
ላይ ነው
ስለዚህ ከዚህ ከ1920ዎቹ በኋላ የመጣውን ነገር አሁን ለዚህ ማያያዣ ይሆናል። በዋናነት ምንድነው ከ1920ዎቹ በኋላ የሆነው? 1920 ብለን የምንለው already ከአንደኛው ዓለም ጦርነት በኋላ ያለው ጊዜ ነው። ከዛ ከአንደኛው ዓለም ጦርነት ወቅት አካባቢ እና በሁለተኛው ዓለም ጦርነት መካከል ያለው ጊዜ ነው። ይሄ ጊዜ ላይ የሆኑት ነገሮች ከቶማስ ኤዲሰን መብራትን የፈጠረበት ከ18 መጨረሻዎቹ እስከ 19 መግቢያዎቹ ባለው ጊዜ ላይ የነ ቶማስ ኤዲሰን ዓለም ላይ ያመጡት ያበረከቱት ነገር አለ። መብራት የሚባለው ነገር ፈልስፈውታል። ስለዚህ የሰው ልጅ በእንቅልፉ ሂደት ላይ መስተጓጎል የፈጠረባቸው ጊዜያቶች ከመብራት ጋር ይያያዛል ማለት ነው። ይሄ መብራት ብለን የምንለው ለምሳሌ እሱ ብቻ አይደለም። የጭፈራ ቤቶች፣ የምሽት መጠጥ ቤቶች መብራት ከመኖሩ የተነሳ አሁን የመጀመሪያው በዓለም ላይ በመብራት ያሸበረቀችው ከተማ ፓሪስ ናት። እሱም የእንትን አይደለም፣ የዚህ የመብራት ይሄኛው መብራት ሳይሆን የፋኖስ መብራቶች ነበሩ። በየመንገድ ዳር ላይ የፋኖስ መብራት ይሰቀሉና ከዛ ፋኖሱ ይለኮሳል፣ ፋኖሱ ይበራል።
ይሰቀላል።
በየከተማው ላይ የከተማ መብራት አለ። ልክ የከተማ መብራት መብዛት ሲጀምርና ሰዎች ምሽታቸው ከ2 ሰዓት በኋላ ያለው ጊዜ መለጠጥ ሲጀምር ሰዎች 2 ሰዓት ላይ መተኛት ሲገባቸው አሁን ወደ 4 ሰዓት ላይ መተኛት ጀመሩ። ማፈግፈግ ጀመሩ ማለት ምክንያቱም መብራት አለ።
ማፈግፈግ ጀመረ።
ስለዚህ ሰዎች መጠጥ እየጠጡ ወይም ደግሞ የሆነ ነገር እያደረጉ ማምሸት ጀመሩ። ጭፈራ ቤቶችን አውሮፓዎች መከፈት ተጀመረ። ሴተኛ አዳሪነት ተጀመረ። የምሽት ነገሮች መበርታት ሲጀምሩ የሰው ልጅ 2 ሰዓት ይተኛ ከነበረበት ጊዜ ከምሽቱ 4 ሰዓት መተኛትን እየተለማመደ ሲመጣ አሁን 8 ሰዓቱ ተከታታይ 2 ሰዓቷ ወደዚህ ትመጣና የመሀለኛው እረፍት ሰዓቷ ወደዚህ ትመጣና የሰው ልጅ ተከታታይ 8 ሰዓቱን እስከ ጠዋቱ 12 ሰዓት መሄድ ጀመረ ማለት ነው።
አዎ ትመጣለች።
ይሄ ከነ መሀለኛው ካለው አሁን ዘመናዊ ከሚባለው ዓለም ጋር መያያዙን ያመላክታል። እንደምናውቀው መብራት እንቅልፍን fight በማድረግ በመፋለም ራሱን የቻለ አቅም አለው መብራት ማለት ነው። ለዚህ ነው ልጆችም ይሁን ትላልቅ ሰዎች መተኛት ከፈለጉ በእኛ መጽሐፍ ላይም በሳድስ የጠቅላላ እውቀት መጽሐፍ ላይም አካተነዋል።
አለ እንቅልፍ እጦት ችግር
በእንቅልፍ እጦት ችግር ላይ በዚህኛው መጽሐፍ ላይ አካተነዋል እና የእንቅልፍ እጦት ችግር ብለን ያነሳነው ነገር ላይም አንዱ እሱ ነው።
አለ።
ለምንድን ነው የሰው ልጆች እንቅልፍ የሚያጡት ከብርሃን ጋር ተያይዞ ብለን በደንብ ሰርተነዋል። ምክንያቱም ቀጥታ ከኛ አይን ጋር ብርሃን አይናችን ውስጥ በሚገባበት ሰዓት ላይ የሚነቃቁ ቀን መስሏቸው ልክ እንደ ቀን act እንድናደርግ የሚያደርግ የሆርሞን system አለን ማለት ነው። ያ የሆርሞን ስርዓታችን በደማችን ውስጥ ሲበተን፣ በስጋችን ውስጥ ሲበተን ከዛ ሰውነታችን የሚመስለው ቀን ነው የሚመስለው። ስለዚህ እንቅልፍ እጦት ችግር አንዱ ያ ይሆናል ማለት ነው።
እንቅልፍ እምቢ ይለዋል።
እና ከዚህ ጋር ተያይዞ በጣም በርካታ ነገሮች ማየት ይቻላል። ግን 8 ሰዓት የሚለው ከመምጣቱ በፊት ወይም ተከታታይ 8 ሰዓታት መተኛትን ከመምጣቱ በፊት 2 ሲደመር 4 ሲደመር 2 ሲደመር 4 የመተኛት ባህል ነበር። አሁን ግን 4 ሲደመር 8 የመተኛት ባህል አለ ማለት
8 12። አዎ እሺ ውድ ቤተሰቦቻችን ቆንጆ ቆይታን ከሳድስ ጋር እያደረጋችሁ ነው። ከመሸጋገሪያዎች በኋላ ተመልሰን እንገናኝ። አሁን የጠቆምናችሁ መረጃ እጅግ አዝናኝ ነው፣ እንዲሁም ደስ የሚል ነው መረጃ።
ነው።
በነገራችን ላይ ሁሌም እናገራለሁ፣ የሚያዝናና ነገር ነው።
እውነት ነው።
አእምሯችንን ማዝናናት የምንችለው በመረጃ ነው።
ትክክል።
ይበልጥ ማለት ራሳችንን እያደስን ራዕያችንን እየደገፈ ይበልጥ የሚያዝናናል ማለት ነው።
Wow!
ከመሸጋገሪያዎች በኋላ ተመልሰን እንገናኝ። ያላችሁት ሣድስ ላይ ነው። እውቀት ታላቋን ታከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።